بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ስለ ተውሂድ ትምህርታችንን ተከታታይ እየተማርን ነው። ዛሬ የምናነሳው ርዕስ ተጠዩር ነው። ተጠዩር ማለት በገድ ማመን ማለት ነው። ስለዚህ አንዳንድ ሰዎች ሰምታችሁ ሊሆን ይችላል። ስራ ይወጡና ጥቁር ቁራ ሲያዩ ወይ ጥቁር ውሻ ካዩ ወይ ደግሞ የሆነ ነገር ሰው ሲጣላ ካዩ አይ ዛሬ አይቀናኝም ቤት አርፌ ብቀመጥ ይሻላል ብለው ስራቸውን ትተው ቤት ይገባሉ። ይሄ በሸሪዓችን አይፈቀድም፣ ሽርክ ነው። አንድ ሰው አንድ ጉዳይ ለማስፈጸም ከወጣ በኋላ እንደዚህ አይቻለሁ፣ እንደዚህ ይሆናል፣ አይቀናኝም ምናምን እያሉ መመለስ አይቻልም። በአጠቃላይ ገድ ጥቁር ነገር ስላየሁ እንደዚህ ይሆናል፣ ሰው እንደዚህ ስለሆነ እንደዚህ ይሆናል፣ ወይ ደግሞ ሰኔና ሰኞ ሲገጥም እንደዚህ ይሆናል፣ በዚህ ወር ያገባ እንደዚህ ይሆናል እያሉ ገድ ማድረግ በወሮቹ፣ በቀኖቹ፣ በሚፈጠሩት ክስተቶች ገድ ማድረግ ሽርክ ነው፣ አይፈቀድም። የሚከሰቱት ክስተቶች ሁሉ አንደኛ አላህ ስለወሰናቸው ነው ብለን ማመን አለብን። አላህ ወስናቸው ነው፣ ከአላህ ውጭ የሚወጣ ነገር የለም ነው። ሁለተኛ ከዛ በታች ግን ምን ብለን እናምናለን? በራሳችን ነው እንላለን፣ በእጃችን ነው የምናገኘው ማለት ነው። መጥፎም ነገር ቢሆን ጥሩ ነገር ቢሆን ከአላህ ስር በእጃችን ነው የምናገኘው እንጂ ወደ ሌላ ነገር ማስጠጋት አያስፈልግም። ጥቁር በግ ስለመጣ እንደዚህ ስለሆነ ወደዛ ስለሆነ ይሄ ሁሉ አያስፈልግም፣ ሽርክ ነው። ስለዚህ ለሚከሰቱ ክስተቶች ሁለት ነገር ነው የምናስጠጋው። አንደኛው አላህ ሱብሓነሁ ወተዓላ ነው ያደረገው። ሁለተኛ ከዛ ሲቀጥልሳ በራሳችን በእጃችን ያገኘነው ነው እንጂ የምንለው ጥቁር በግ ስለመጣ ምናምን አይቻልም። ስለዚህ ይሄ ግድ በሸሪዓችን የተከለከለው። ፋል ግን የተወደደ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፋል ይወዱ ነበረ። ፋል ማለት ምን ማለት ነው? መልካም ንግግር። ለምሳሌ አንተ ስራ ልትሰራ ልወጣ ስትል አይዞህ የሚል ድምፅ ትሰማለህ፣ ወይ ደግሞ በርታ የሚል እንደዚህ አይነት ድምፅ ስለሰማ ደስ ቢልህ ያው ችግር የለው ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።